ከአሕዛብ ከፍጥረታዊ ሰው የሚመጣውን ሰይጣን ሁሉንም አጋጣሚ ተጠቅሞ ክብርን ለራሱ ለመውሰድ የሚያደርገውን ጥረት በአጠቃላይ ልንነቃበት ደግሞም ልንቃወመው ይገባል። በተግባር እግዚአብሔር በዚህ ዘመን እያየ ነው። ለዛውም ብዙ ሐሰተኛ ምልክቶች ተደረጉ እየተባለ በሚወራበት ዘመን፣ ለዛውም ብዙ የሰው አሰራር ባለበት፣ ማጭበርበር ባለበት፣ ብዙ ጊዜም ከጥልቁ መናፍስት ጋር ባለ ምስጢራዊ ግንኙነት በክርስትና ዓለም በሚደረጉ የተለያዩ ነገሮች ሰው እየተታለለ ሰው እየተጭበረበረ ባለበት በዚህ ዘመን ሰዎች ክብርን ለራሳቸው ብሎም ለጠላት አሳልፈው በመስጠት የጌታን ስም ሲጠቀሙ እናያለን። ነገር ግን መንቃት ያስፈልጋል። አማኞች መንቃት ያስፈልጋል። ይህን ቃል የሚሰሙ ሰዎች በሙሉ ልባቸውን ለጌታ መክፈት ይገባቸዋል። ክብርን ሁሉ ለጌታ መስጠት ያስፈልጋል። እና ምንድነው ውጤቱ የሆነው እዚህ ስፍራ ላይ? ውጤቱ በጣም ደስ የሚል ነው። የተሰቃዩትን ሁሉ አመጡ ማለት የሥጋ ደዌም ያለባቸውን መናፍስት ያሰቃዩቸውን ይዘው ሲመጡ ሁሉም ይልና ይፈወሱ ነበር ይላል። ክብር ለእግዚአብሔር ይሁን። ስለዚህ በጴጥሮስ ጥላ ስር የነበሩትም እንዲሁም ደግሞ በአጠቃላይ የተሰባሰቡት እነዚህ ሰዎች የእግዚአብሔር የፈውስ ኃይል ተገልጦ የሰይጣን ሥራ ፈርሶ በእውነት እግዚአብሔር ሲከብር ያየንበት አገልግሎት ነው ማለት ነው። ይሄ ሁሉንም የሚያስደስት ነው፣ የሚገርም ነው። ቀድሞ ያመኑትንም ደግሞም አሁን የተጨመሩትንም እንኳን ሌላ በዙሪያው በከተማይቱ ያሉትን ኖሚናል ወይም መደበኛ የሆኑትን ሰዎች እያስደሰተ ነው። ጉድ እየተባለ ነው። ግሩም እየተባለ ነው። ያላመኑት እንደው ራሳቸውን ያልሰጡት እንኳን ሳይቀሩ ሐዋርያትንም ያከብሩ ነበር። ያ ማለት በእነሱ የተገለጠውንም ኃይል ያከብሩ ነበር። እንደዚህ እየሆነ ባለበት በዚህ ወቅት ግን መሪዎቹ ምን ያስቡ ነበር ነው ጥያቄው። አዎ፣ ሁል ጊዜም ባለፈው ሰምተናል። ጌታን ኢየሱስን የሴቲቱን ዘር የእባቡ ዘር እየተከታተለ የሚቃወም መሆኑ ታውቋል። ምድር ላይ በሥጋ እያለ ዮሐንስ ወንጌል ምዕራፍ 8 ላይ እንደተነገረው እናንተ ከአባታችሁ ናችሁ የተባሉት አይሁድ ጌታን ኢየሱስ ክርስቶስን እንዴት እየተከታተሉ ሰኮናውን ሲነክሱ እንደነበረ፣ ሰይጣን በእነሱ በኩል እንዴት ይቃወመው እንደነበረ አይተናል። ለመስቀል ሞት አሳልፈው ሲሰጡት ለጊዜው ድል ያደረጉ እስኪመስላቸው ድረስ፣ በኋላ ላይ ግን በትንሣኤው ኃይል የእባቡን ራስ ጌታ ኢየሱስ ክርስቶስ ቀጠቀጠው። ምንም እንኳን በዚህ ደረጃ እስከ ወዲያኛው ስራው የፈረሰበት የተሻረበት ቢሆንም የዲያብሎስ ልጆች ግን ዘሮቹ ግን ተራብተዋል፣ እነሱም በዝተዋል። አንደኛ ዮሐንስ ምዕራፍ 1ም ላይ የዲያብሎስ ልጆችና የእግዚአብሔር ልጆች ልዩነታቸው ተነግሮናል። ስለዚህ ዘር አለው፣ ትውልድ አለው። ሰይጣን በሰው በኩል ራሳቸውን ለእሱ የሰጡ እሱም የሚጠቀምባቸው ሰዎች አሉ። ስለዚህ በትንሣኤ ኃይል ጌታ የሠራውን ሥራ ያልተቀበሉ፣ የትንሣኤውን ወንጌል ያላመኑ ሰዎች የትንሣኤውን ወንጌል ባመኑ ሰዎች ላይ ሲነሱ እንመለከታለን። ይሄ የሚያስደስት እግዚአብሔርን የሚያከብር ሥራ ነበረ። ግን እግዚአብሔር ኃይሉንም ስልጣኑንም አሰራሩንም ከነሱም ከመቅደሳቸውም ላይ አንስቶ በሐዋርያት መስመር በኩል እየወሰደው እንዳለ ያስተዋሉት የዚያን ጊዜው የቤተ መቅደሱ መሪዎች አሁን በተቃውሞ ተነሱ። ሐዋርያትን ወደ ወህኒ ሲያስገቧቸው እንመለከታለን። በኋላም ለመግደል ሲፈልጓቸው እናያለን። እስቲ በቅድሚያ በወህኒ እና በሸንጎ ያላቸውን ቆይታ እንመልከት። የእግዚአብሔር የኃይል ሥራ ማንም ሊክደው በማይችል፣ በምንም መንገድ ሊሸፋፍኑት በማይችል መንገድ ራሱን እየገለጠ ነው ያለው። በሕዝቡ መካከል ደስታን የፈጠረው እና እያሸነፈ የሄደው የእግዚአብሔር የኃይል ሥራ፣ ከኃይሉ ሥራ ጋርም አብሮ እየተገለጠ ያለው የእግዚአብሔር ጸጋ ለሊቀ ካህናቱ እንደ መርዶ ነው የሆነበት። ሊቀ ካህናቱን አስከፋው። የሊቀ ካህናቱ ስም አልተጠቀሰም። ሐና ይሁን ቀያፋ ወይም ከነሱ ቀጥሎ ያለው ማንም ይሁን፣ በሉቃስ በኩል የመንፈስ ቅዱስ ትኩረት በዋናነት በጊዜው የነበረው የመቅደሱ የሃይማኖት መሪ መሆኑን ብቻ ነው መጥቀስ የፈለገው። ግን ይህ ብቻ አይደለም። ከዚህ ጋር የተጠቀሰ አንድ ነገር አለ። ሊቀ ካህናቱ ግን ካለ በኋላ የሰዱቃውያን ወገን ሆነውም አለ ከእርሱ ጋር የነበሩት ሁሉ ተነሱ ነው የሚለው። ስለዚህ ይህ ሊቀ ካህናት ራሱ ሰዱቃዊ ነው። እንደሚታወቀው ቀያፋም ሐናም ከሰዱቃውያን ወገን ናቸው። በሃይማኖት ጉዳይ ወይም በእምነታቸው በአይሁዳዊነታቸው ያን ያህል አክራሪ አይደሉም ሊባሉ የሚችሉ፣ ለሮማውያን አገዛዝና አስተዳደር የሚመቹ፣ ከመንፈሳዊ ነገር ይልቅ ቁሳዊ ነገር ላይ የሚያተኩሩ ሰዎች ነው በሮም ፈቃድ የመቅደሱ ሊቃነ ካህናት እንዲሆኑ የተደረጉት። ግን እነዚህ ሰዱቃውያን በማቴዎስ ወንጌል ምዕራፍ 22 ውስጥ እንደምናውቃቸው ትንሣኤ ሙታን የለም የሚሉ ናቸው። አስቡት፣ ጌታችን ኢየሱስ ክርስቶስ በምድር ላይ እያለ የአገልግሎቱ ዋነኛ ተቃዋሚዎች ከሰዱቃውያን ይልቅ ጎልተው የሚታዩት ፈሪሳውያን ነበሩ። ጌታችን ኢየሱስ ክርስቶስ በጽድቅ እየተመላለሰ ጽድቅን እየተናገረ በምሕረትና በጸጋ እየተገለጠ ከአፉ የጸጋ ቃልን እያወጣ በሚያገለግልበት በዚያ ዘመን የሕግ አክራሪዎች የሆኑት በሕጉ ላይ ወግን ጨምረው ይዘው የነበሩት ፈሪሳውያን በዋነኛነት ተቃዋሚዎች ነበሩ። እነሱ ትንሣኤ ሙታንን ያምናሉ። ጌታን ኢየሱስ ክርስቶስን ግን የተቃወሙበት መንገድ ምንድን ነው? ከወጋቸውና ከሕጋቸው አኳያ ነው። ሕጋችንን ይነካል፣ ወጋችንንም ይነካል በሚል ነው። አሁን ግን ጌታ ኢየሱስ ክርስቶስ እንደተናገረው አልቀረም። መሞት ብቻ ሳይሆን ከሙታን ተነሳ። ይህ ተግባራዊ ማስረጃ፣ ይህ ተጨባጭ የሆነ ምልክት ይበልጡን ሰዱቃውያንን በጣም የሚያበሳጭ ነው። ትንሣኤ ሙታን የለም የሚሉትን ትምህርታቸውን የሚያፈርስ ነው። ስለዚህ ከትንሣኤ በኋላ ሐዋርያት የትንሣኤው ምስክር ሆነው ሲገለጡ፣ ትንሣኤውን በኃይል ሲመሰክሩ፣ የትንሣኤ ወንጌልን ሲያዳርሱ አልቻሉም። በሙሉ አቅማቸው ተነሱ። በገዛ መቅደሳቸው በሰለሞን መመላለሻ ደጅ ውስጥ፣ ከዛም በመቅደሱ ዙሪያ በከተማይቱ ውስጥ፣ ከከተማይቱም አልፎ በዙሪያው እየገነደ እያሸነፈ የሄደውን የትንሣኤ ወንጌል መቋቋም አልቻሉም። ስለዚህ ያላቸው አቅም ያው በስጋ መገለጥ ነው፣ የስጋ ጉልበት ነው። ስለዚህ ምን አደረጉ? መሪዎች እንደመሆናቸው መጠን እጃቸውን ጭነው ይላል፣ እጃቸውን ጭነው በሕዝቡ ወህኒ ቤት ውስጥ አኖሯቸው ይላል። ወህኒ ቤት በቃ ያላቸው አቅም እሱ ነው። በሌላ ነገር መገዳደር አልቻሉ። ይሄንን ነገር በወህኒ ቤት ሊዘጉበት ፈለጉ። ሐዋርያትን ወህኒ ቤት አስገቡ ማለት በእነሱ በጣም ጠባብ አስተሳሰብ የትንሣኤውን ወንጌል ወህኒ ቤት ውስጥ ከተቱት ማለት ነው። ስለ ኢየሱስ የሚሰጠውን ምስክር የኢየሱስን ስምና የስሙን ኃይል አፈኑት፣ ገደቡት ማለት ነው። ሰይጣን የሚያደርገው ነው የጠፋው። ይሄንን ከምንድን ነው ያመጡት ብለን ስንል በቃ ሌላ ምንም አይደለም፣ ቅናት ሞላባቸው። ቅናት ምን ማለት ነው? በውጤት ላይ ነው ብዙ ጊዜ ሰዎች የሚቀኑት። የዚህን ቃል ትርጉም በአቤልና በቃየል ታሪክ ውስጥ ብንመለከተው አሁን ቃየል ምንድን ነው የተጎዳው? እሱ ምን ተጎዳ?
የሆነው ነገር ምንድን ነው? እግዚአብሔር ግን አቤልንና መስዋዕቱን ተቀበለ። ዋናው ነጥብ ይሄ ነው። ከዛ ውጭ ምንም አላለውም። የእሱን መስዋዕት በእርግጥ እግዚአብሔር በራሱ መስፈርት መሰረት አልተቀበለውም። ማድረግም ያለበት ምንድን ነው? የእሱ የሚቀበለውን አይነት መስዋዕት ማቅረብ ሲገባው እግዚአብሔር ለምን አቤልን ተቀበለው ነው? ለምን ሌላው ተሳካለት? ለምን ሌላው ከበረ? ለምን ሌላው ከፍ ከፍ አለ? ቅናት ማለት ይሄ ነው። ለምን እነዚህ ገሊላውያን፣ እነዚህ 12 ሐዋርያት፣ እነዚህ ደቀ መዛሙርት ለምን እግዚአብሔር ከእነሱ ጋር ሆነ? ለምን እነዚህ ድንቅና ምልክቶች ተደረጉ? ለምን ይሄ ሁሉ ሕዝብ አከበራቸው? ለምን አንዳንዶች አመኑ፣ ያመኑትም ተጨመሩ? ትቶን እኮ እየሄደ ነው። ቅናቱ ይሄ ቅናት ሞላባቸው ይላል። ክፉ ነው ቅናት። እግዚአብሔር ቅናትን ከክርስትናው ዓለም ያጥፋልን ወገኖች። ብዙ ጊዜ በወንጌል ሥራ ውስጥ ያለ ትልቅ ተግዳሮት በስጋ በኩል የሚመጣ ይሄ ቅናት ነው፣ የአይሁድ ቅናት። ወገኖች እርስ በርሳችን የአካል ብልቶች ሆነን ስንተሳሰር አንዱ የሚወገደው ነገር ቅናት ነው። ዓይን በጆሮ መቅናት የለባትም፣ ጆሮም በዓይን መቅናት የለባትም። ወይም ልገልብጠው፣ ጆሮ በዓይን መቅናት የለባትም፣ ዓይን ጆሮን መናቅ የለባትም። እግር በእጅ መቅናት የለበትም፣ እጅም እግርን መናቅ የለበትም። አነስተኛ ነን እኛ እዚህ ከፍ ያለ ነገር ላይ አልደረስንም ብለው የሚያስቡ ሰዎች ከፍ ያለ ስፍራ ተቀምጠዋል፣ የተሻለ ስራ እግዚአብሔር እየሰራባቸው ነው በሚሉት ላይ በቅናት መነሳት የለባቸው። ሲጀመር በእግዚአብሔር ምዘና ከሄድን ሰዎች ትልቅ የሚሉትም ትልቅ አይደለም፣ ትንሽ የሚባለውም ትንሽ አይደለም። ሁሉም ትክክል ነው። ክብር ለእግዚአብሔር ይሁን። ሲጀምር በእግዚአብሔር ዘንድ ሁሉም ትልቅ ነው፣ ይልቁን የሚያስፈልግ ነው ተብሏል አይደል እንዴ? ይሄ የምናፍርባቸው አነስተኛ መስለው የሚታዩት ይልቁን የሚያስፈልጉ ናቸው። ቅናት ትልቅ በሽታ ነው። ቅናት እንዲሁ ዝም ብሎ በልብ ላይ ሞልቶ ታምቆ የሚቀር ብቻ አይደለም፣ ወደ ተግባር የሚቀየር ነው። አሁን እዚህ ጋር ወደ ተግባር ቀየሩት። እጃቸውን ጭነው ያዟቸው ይላል። ስለዚህ ቶሎ ካልተፈረደበት ወደ ተግባር ይቀየራል። በምንቀናበት ሰው ላይ እጃችን እናነሳለን። ሌላ ሌላ እርምጃ ልንወስድ እንችላለን። እና ወህኒ ቤት አስገቧቸው፣ ግን ያኖሯቸው በሕዝቡ ወህኒ ቤት ውስጥ እንግዲህ ተራ በሆነ ሁሉም ሰው በጊዜያዊነት የማቆያ ስፍራ ተደርጎ በሚቆለፍበት ቦታ ይመስላል። እዛ ውስጥ አኖሯቸው። ግን የሚያደርጉት ሁሉም አይነት ተግባር፣ የክፋት ተግባር፣ የቅናት ተግባር ወዲያው የእግዚአብሔርን ኃያልነት የእግዚአብሔርን ስራ ይጠራል። የሚገርም ነው። እነሱ ወስደው ቆለፉባቸው፣ ዘጉባቸው። ከነ እምነታቸው ከነ ወንጌላቸው ከነ አገልግሎታቸው በአፋቸው ላይ ካለው ከጣፋጩ ስም ጋር አብረው ዘጉባቸው። እና የመጨረሻው ስልጣን ያለው እነሱ ጋር ነው። ሲጀምር የመንግስተ ሰማያት መክፈቻ በአሁኑ ሰዓት የት ነው ያለው? የመንግስተ ሰማያት የሰማያዊቱ መንግስት መክፈቻ አሁን በእስር ቤት በዘጉባቸው ሰዎች እጅ ነው ያለው። በእነ ጴጥሮስ እጅ ነው ያለው። ስለዚህ የእግዚአብሔር መንግስት በሉዓላዊ ስልጣን ስራዋን መስራት ቀጠለች። ከላይኛው የመንግስት ማዘዣ ማዕከል፣ ከሰማያዊ መንግስት የትእዛዝ ማዕከል የእግዚአብሔር መልእክተኛ ተልኮ መጣ፣ መልአክ መጣ። አይገርምም? እነሱ የራሳቸውን ሎሌዎች ፖሊሶች ማለት ነው ልከው እስር ቤት ቢዘጉባቸውም እግዚአብሔር ደግሞ የራሱን መልእክተኛ ላከና ከእስር ቤት አወጣቸው። ክብር ለጌታ ይሁን። ይሄ ነው። ስለዚህ እነዚህ ሰዎች ጠባቸው ከማን ጋር ነው? እነዚህ ሰዎች እየተገዳደሩ ያሉት ማንን ነው? 12ቱን አይደለም፣ የላካቸውን ነው እየተገዳደሩ ያሉት። የምትመጣዋን መንግስት ነው እየተገዳደሩ ያሉት። በጣም የሚገርም ነው። ለነሱ እኮ በተስፋ የተሰጠች መንግስት ነበረች። ነገር ግን የዚያ መንግስት መልእክተኞችን ነው አሁን እያሰሩ እየዘጉባቸው ያሉት። ስለዚህ እግዚአብሔር መልእክተኛውን ልኮ ከእስር ቤት አወጣቸው እና ይሄ ብቻ አይደለም። አሁን በሰው ዘንድ ቢሆን ኖሮ ከእስር ቤት እንደዚህ አንድን ሰው ማስለቀቅ ቢቻል ምንድን ነው የሚደረገው? በቃ ካሁን በኋላ ከዚህ አካባቢ ጥፋ፣ ራስን አድን ነው ሊባል የሚችለው። የእግዚአብሔር መልአክ ግን ምን አላቸው? የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ፣ እዛው ቦታ አላቸው ይላል። በሰሙም ጊዜ ይልና ማልደው ወደ መቅደስ ገብተው አስተማሩ። በቃ ሌላ ሌላ ጉዳይ የለም። ሰው ከጠዋት ጀምሮ ሲመጣ ሲሰማ እንዲውል የሚያመልጠው ሰው እንዳይኖር በጠዋት መስዋዕት የሚመጡት ሰዎች ካሉ ሙሉ ቀን ከዚህ በፊት ሲያገለግሉበት በነበረው በዚያው ስፍራ ቆመው የዚህን የሕይወት ቃል እንዲናገሩ ላካቸው። ይህ የሕይወት ቃል፣ ይህ ሕይወት የተባለው በጣም ደስ በሚል ቃል ነው እዚህ ስፍራ ላይ የተገለጠው። የዚህን ሕይወት ቃል በቃ የታወቀ ቃል definite ነው። Definite life፣ የታወቀ ሕይወት ማለት ነው። በሐዋርያት ሥራ ውስጥ እንደዚህ አይነት አገላለጾች ታገኛላችሁ። ይህን መንገድ የሚል ደግሞ ሌላ ቦታ ታገኛላችሁ። እዚህ ስፍራ ላይ ደግሞ ይህ ሕይወት፣ ይህን ሕይወት፣ የዚህ የሕይወት ቃል በቃ በእነሱ ዘንድ ያለው ማለት እኮ ነው። ሐዋርያት የተቀበሉት፣ ከእነሱ ጋር አብረው ያሉት ሰዎች የተቀበሉት ሕይወት ምን አይነት ሕይወት ነው? በሰማይ በእግዚአብሔር ቀኝ ያለው፣ ዓለም ሳይፈጠር በነበረው ክብር የከበረው፣ እግዚአብሔር ለሚሰጠው ሁሉ የዘላለምን ሕይወት የሚሰጠው የጌታ የኢየሱስ ክርስቶስ ሕይወት፣ በአብ ዘንድ የነበረ ለእኛ የተገለጠ የዘላለም ሕይወት፣ የዚህን ሕይወት ቃል እዚያው መቅደስ ውስጥ ንገሯቸዋል። ምን ማለት ነው? እዚያ ያሉት ይሄ የሕይወት ቃል የሚያስፈልጋቸው ናቸው። ሕግ አለ መቅደስ ውስጥ፣ የኦሪት መስዋዕቶች አሉ መቅደስ ውስጥ፣ እነዚህ የተማሩ ጻፎችና ፈሪሳውያን አሉ መቅደስ ውስጥ፣ ግን ሕይወት የለም። ጌታ እንደተናገረው በኖራ የተመሰሉ ብሎ እንደገለጸ፣ መቃብሮች ብሎ እንደገለጻቸው እግዚአብሔር ሕይወትን በክርስቶስ ውስጥ አድርጎ ነው ወደ ዓለም የገለጠው። ስለዚህ ዛሬ ይህን የሕይወት ቃል እዛው ሄዳችሁ ንገሩ። ለሙታን ነው የተላኩት። አያችሁ፣ አንተ የምትተኛ ንቃ፣ ከሙታንም ተነስታ እያሉ ነው የሚሰብኩት። የትንሣኤ ወንጌል አይደል የሚሰብኩት? በትንሣኤ ወንጌል ውስጥ አዲስ ሕይወት አይደለም የሚሰበከው? እንዲሁ በሥጋ ከመቃብር በታች የሆነ ሰው የሚነሳበት ብቻ አይደለም። ነገር ግን በበደልና በኃጢአት ሙታን የሆኑ ሰዎች አዲስ ሕይወት የሚያገኙበት የሕይወት ትንሣኤ የሚሰበክበት ሁኔታ ነው ያለው። እግዚአብሔር ይመስገን። ይህንን ተናገሩ አሉ። ለዚህ ጉዳይ ማለዱ። ቶሎ ቶሎ ነው የሄዱት። አሁን ዛሬ ማልደን እግሮቻችንን ወዴት ነው የምናፈጥነው? አብዛኛውን ጊዜ ያው በየቀኑ የምንተጋባቸው ነገሮች ይታወቃሉ። ሰው በጠዋት ተነስቶ ወደ ስራ ይሰማራል። ስራ ጥሩ ነገር ነው። ግን ልባችን ቢያንስ ቢያንስ አሁን ዛሬ ዛሬ ብዙ መንገድ አለ። በቃ ጠዋት ከ11 ሰዓት በኋላ ጸልየን አንድ ሁለት ቃላቶችን እንኳን የትንሣኤ ወንጌል ጻፍ ጻፍ አድርገን እንደው post እንኳ ብናደርገው ምን ማለት ነው? በተወሰነው እንደ አቅማችን ተወጣን እኮ ማለት ነው። ቀላል መንገድ ብንችል ግን ከጠዋት ጀምሮ ዛሬ ለስንት ሰው ወንጌል ነገርኩ፣ ለማን መሰከርኩ እያልን ራሳችንን ምን ያህል እናያለን። እነዚህ ሰዎች ግን ማልደው ገብተው እዛው ቦታ ነው ያስተማሩት። ክብር ለእግዚአብሔር ይሁን። ይሄ ግን እንደዚህ ከሆነ በኋላ ሰዎቹ በሚቀጥለው ቀን ጉዳያቸውን ለማየት በመቅደስ አዛዡ ማለት በአስተዳደራዊው መሪ ማለት ነው። ሊቀ ካህናቱ መንፈሳዊ መሪ ነው። ግን የቤተ መቅደሱ አስተዳደራዊ መሪ ዘበኞቹን የሚመራ፣ አንዳንድ ቁሳዊ አስተዳደሮችን የሚያንቀሳቅሰው ማለት ነው። ከእሱ ጋር ሆነው ጉዳያቸውን ለማየት ሰዎቹ ተጠርተው ይምጡ ተብሎ ስብሰባ ተደረገ። ምናልባት በሊቀ ካህናቱ ግቢ ውስጥ ሊሆን እንደሚችል አስባለሁ። ይዛችኋቸው ኑ ተብሎ ከወህኒ ቤት ሊጠሩ ሲላክ የሉም ሰዎቹ። ሲያጣሩ እንዳለ በጥንቃቄ ነው የተዘጋው ደጁ በሩ።
ጠባቂዎቹ በንቃት እየጠበቁ ነው ያሉት፣ ሰዎቹ ግን የሉም። ይህንኑ ሪፖርት ይዘው መጥተው ሲናገሩ በጣም ተገረሙ፣ ግራ ተጋቡ። በጣም የሚገርም ነው። ከእግዚአብሔር ጋር እኮ መተላለፍ እኮ የሚያመጣው ነገር ይሄ ነው። እግዚአብሔርን መገዳደር ችግሩ እዚህ ላይ ነው። ስለዚህ ምንድን ነው ያሉት? በቃ አፋቸውን የተዘጋው እንጃ ነው ያሉት። በቃ እንጃ ይህ ምን ይሆን አሉ። እነዚህ እኮ ያሰሯቸው ሰዎች ናቸው። እነዚህ እኮ በጣም የሚጠሏቸው ሰዎች ናቸው። ግን የእግዚአብሔርን ስራ መቋቋም አልቻሉም። ይሄ ምንድን ነው? የት ገቡ? እንጃ ይሄ ምን ይሆን አሉ። ይሄ የሚያሳየው ጉዳዩ የእግዚአብሔር እጅ እንዳለበት ሳይፈልጉ በግድ ወደ ማመን እንደመጡ፣ የራሳቸው የሆነው ሐሳብ እየፈረሰባቸው እንደሄደ፣ በእርግጥም እግዚአብሔር በእነሱ ላይ እንደተነሳባቸው፣ ከእግዚአብሔር ጋር በተቃራኒ መንገድ እየሄዱ እንደሆነ፣ ለእግዚአብሔር መቅደስ እነሱ ሳይሆኑ ለእግዚአብሔር መቅደስ እያገለገሉ ያሉት እንደ እውነቱ ከሆነ እነዚህ የጌታ ባሪያዎች የኢየሱስ አገልጋዮች እንደሆኑ ነገሩን የሚያሳይ ነው። ከዛ በኋላ መቅደስ ውስጥ ገብተው ያስተምሩ ስለነበር ያው በተላኩት መሰረት አንድ ሰው መጥቶ ኧረ ያሰራችኋቸው ሰዎች መቅደስ ገብተው እያስተማሩ ነው የሚል ሪፖርት ወሬ ይዞ ሲመጣ እራሱ ሄደ። ሎሌዎቹን አይደለም የላከው፣ ዝም ብሎ ታጣቂዎች ተራ ሰዎችን አይደለም ይዞ የሄደው። አዛዡ አለቃቸው ዋናው ራሱ ሎሌዎቹን ይዞ መቅደስ ድረስ ሄደ በአካል። በፊት እኮ አምጧቸው ብሎ ነበር የላከው። አሁን ግን በአካል ሄደ። በክብር ሊመጡ ነው። ከዛ በኋላ እንደ በፊቱ በኃይል ትፈለጋላችሁ፣ ኑ ምን ልታረጉ መጣችሁ? እንዴ ትላንት አስራችሁ ዛሬ እንዴት ማፈቀደላችሁ? እንደዚህ አልተባለም። ብዙ ነገር ማሰብ ይቻላል። ከወህኒ ቤት ማምለጥ ትልቅ ወንጀል ነው። አመልጣለሁ ሲል ወዲያው ነው መገደል ያለበት። በየትኛውም እንኳን ያኔ አሁንም እንኳ ቢሆን እነዚህ ሰዎች ከወህኒ ቤት እንዳመለጠ ሰው ቢወሰዱ እዛው መቅደስ ውስጥ እርምጃ ለመውሰድ መነሳሳት ነበረባቸው እነዚህ ክፉ ሰዎች። ነገር ግን የእግዚአብሔር ጉልበት በለጠ። ምንም ትጥቅ ወይም የሆነ የስጋ ነገር የሌላቸው ሰዎች ናቸው። ትጥቃቸው ወንጌል ብቻ ነው። ትጥቃቸው በአንደበታቸው ላይ ነው ያለው። የእግዚአብሔር ዕቃ ጦር ያላቸው ሰዎች ናቸው። መቅደሱ ላይ ቆመው እያስተማሩ ነው። ስለዚህ በትህትና በጨዋ ደንብ በስነ ስርዓት በግድ ሳይሆን ሕዝቡን ስለፈሩ በሰላም ከሎሌዎቹ ጋር ሄዶ አመጣቸው። በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበር ይላል። እነሱም ቢነኩ አሁን ችግሩ በራሳቸው ላይ ይመለሳል ማለት ነው። እና በጣም የሚገርም ነገር ነው። ራሳቸው የሚያመጡትን ነገር እግዚአብሔር ለክብሩ እንዴት እንደሚቀይር ነው የምናየው። እነሱ ሎሌዎችን ቢልኩ እግዚአብሔርም የራሱን ሎሌ ይልካል። መቋቋም አይችሉም። በቃ እነሱ ቢያስሯቸው እግዚአብሔር ይፈታል። እነሱ ሲዘጉባቸው እግዚአብሔር ይከፍታል። በቃ ከእግዚአብሔር ጋር ነው ጦርነቱ። ስለዚህ ለእኛ የሚቀርልን ነገር ምንድን ነው? ዛሬም የሕይወትን ቃል እንናገር። በቃ ምንም ነገር ሊገታው ቢፈልግ እና ቢመጣ ሊቋቋመው ቢፈልግና ለጊዜው የዘጋ ያሸነፈ ያጠረ ቢመስለው ለእግዚአብሔር ክብር ነው ወገኖች። እንደው መድረክ ነው የሚመቻቸው መድረክ ነው። አሁን ለምሳሌ በሰላም ይዘዋቸው በክብር ይዘዋቸው መጡ። ከዛ በኋላ በሸንጎ ላይ ሌላ እድል ያገኛሉ ወንጌል ለመመስከር። እነሱ የማያገኙት መድረክ እኮ ነው። እዚህ ምድር ላይ ያለነው ለክርስቶስ እስከሆነ ድረስ ሁሉንም እድል መጠቀም አለብን። መከራችን ወደ ወንጌል ይቀየራል፣ ወደ ክብር ይቀየራል፣ ወደ አገልግሎት ይቀየራል። ወገኖች ብቻ እንግፋ። ማቆም አያስፈልግም፣ መፍራት አያስፈልግም፣ ወደ ኋላ ማለት አያስፈልግም። እንጠቀምበት። ከዛ ችግር ይመጣል። ችግሩ ግን በጎ ነገር ይዞ ይመጣል። የገጠመንም ፈተና እግዚአብሔር ወደ ክብር ይቀይረዋል። ለራሱ ዓላማ ይጠቀምበታል። ይሄንን እናስተውል ለማለት ያህል ነው። የዚህ የሕይወትን ቃል እኛ ያገኘነውን ይህን የታወቀ ሕይወት ይህን መንገድ እናስተዋውቅ ወገኖች፣ እንግፋበት። ትላንት መከራ አምጥቶብን ሊሆን ይችላል። ትላንት አዋርዶን ሊሆን ይችላል።
ትላንት ችግር አስከትሎብን ሊሆን ይችላል። ሁለተኛ አይለመደኝም አይደለም፣ ጭራሽ ተጠናክሮ ነው መቀጠል ያለበት። ለምን? ትላንት እግዚአብሔር ከኛ ጋር እንደነበረ በዛን ጊዜ አይተናል። ዛሬ ደግሞ በእጥፍ ከኛ ጋር ይሆናል። መላእክት እኮ መዳንን ይወርሱ ዘንድ ላላቸው ሰዎች የሚያገለግሉ መናፍስት ናቸው። ልብ በሉ። መዳንን የሚወርሱ፣ መውረስ የሚል ቃል ተገልጿል። ስለዚህ እኛ የእግዚአብሔር ልጆች ነን። 12ቱ ሐዋርያት የእግዚአብሔር ልጆች፣ የእግዚአብሔር መልእክተኞች ነን፣ ቤተሰብ ናቸው። መላእክት ደግሞ እነሱን የሚያግዙ ናቸው። አስቡት። ብቻችንን አይተውንም። ልጆቹን ብቻቸውን አይተውም። እግዚአብሔር ከልጆቹ ጋር አጋዥ ኃይል፣ የራሱን ሰራዊት፣ የራሱን ሎሌዎች፣ የራሱን ኃያላን ያሰልፋል። የግያዝ ዓይኖች እንደተከፈቱ ዛሬም የእኛ ዓይኖች ቢከፈቱ የእግዚአብሔርን ሰራዊት በዙሪያችን እናያለን። በወንጌል ሥራ፣ በክርስትና ሕይወት ዙሪያ እግዚአብሔር ሰማይን ከእኛ ጋር አሰልፏል፣ አሰልፏል ወገኖቼ። ስለዚህ በእምነት እንደግ፣ ዓይናችን ይከፈት፣ ወደፊት እጃችንን ዘርግተን ያለ ፍርሃት የወንጌልን እውነት ይዘን እንውጣ፣ እንግባ። የጌታ ጸጋና ሰላም ይብዛላችሁ።